ይባላል። ማርታ ታከለ። ተወልጄ ያደግኩት ካሳንቺስ ነው። የተማርኩትም ቤፋና፣ ከዛ እዚህ ቦሌ high school ነው የተማርኩት። 12ኛ ክፍል አካባቢ የ workers day፣ color day ምናምን በምናከብር ሰዓት እንደ አጋጣሚ ሆኖ እኔ ሼፍ ሆኜ ነበረ። መጀመሪያ ጅጅጋ ዩኒቨርሲቲ ተማሪ ነበርኩኝ። እዛ በመማር ሰዓት ያው ወደዚህ እቃ እያመጣሁ እሸጥ ነበረ፣ ወደ አዲስ አበባ ማለት ነው። አራተኛ ዓመት ላይ ስደርስ ከኔ በፊት በአካባቢም ጓደኞቼም ተመርቀው ስራ ያልነበራቸው ሰዎች ስለነበሩ ከእነሱ ትምህርት ወስጄ እኔ ወዲያው ወደ ራሴ ስራ ነበር የገባሁት። እቃ እያመጣሁ ወደዚህ ነግዳለሁ፣ ለሰፈር ሰው እሸጣለሁ ምናምን። ከዛ ልመረቅ አንድ ሴሚስተር ሲቀረኝ laundry ቤት ከፈትኩኝ። Laundry ቤት ከፈትኩና ለቤተሰቦቼ እንዲያስተዳድሩልኝ ሰጥቼ አንዷን ሴሚስተር ጨረስኩ ማለት ነው። በጣም ብዙ ስራዎች ሞክሬያለሁ። ከቤተሰቤ ብር ወሰድኩኝ፣ እንዲያበድሩኝ ጠየኳቸው 3000 ብር። እሱን ይዤ ሄድኩኝ። ሳየው አይበቃም፣ ድጋሚ 3000 ጨምሮልኛል። እሱን ይዤ ንግዱን ጀመርኩ ማለት ነው። ከዛ ደግሞ አምስተኛ ዓመት ደግሞ internship የምንወጣበት ጊዜ ነበረ። ያ ጊዜ ደግሞ ለእኔ ተመቸኝ። Internship ስለሆነ የሚያጨናንቀኝ ነገር የለም። ከዛ አንድ ሴሚስተር ስለቀረችኝ ያችን ሴሚስተር ግን እዚህ ቢዝነሴን ከፍቼ laundry ው ተመልሼ ሄድኩ ማለት ነው። ቤተሰቦቼም አሉ፣ ያው ሰራተኛም ቀጥሬ መኖሪያ ቤት ውስጥ ነው የማጥበው። ሱቅ ብቻ ነው የተከራየሁት። ከዛ laundry ውን እየሰራሁኝ ጎን ለጎን በጣም ትንሽዬ ቆርቆሮ ቤት ውስጥ ምግብ ጀመርኩኝ። አንድ ረዳት ይዤ ምግብ ጀመርን። ግን ያው ቤተሰቦቼም አካባቢም ሰው ደስተኛ አልነበረም። Construction management እንዴት ተመርቃ ወጣ ወጣ ወጣለች አይነት ነገር ነበረ። እዛ የእነሱ ማስተያየት ሲከብደኝ ወደ መቀጠር ገባሁ። 3 ሳምንት ሰራውና አልቻልኩም። ደሞዝም ምንም አላልኩም፣ ጥዬ ወጣሁ። ከዛ መልሼ ተመለስኩና ምግብ ቤቱን ብቻ ዘግቼ laundry ን ይዤ ቀጠልኩኝ። ከዛ ለረጅም ዓመት laundry ሰራው ማለት ነው። ከዛ እያልኩኝ ወደ እንጀራ ማከፋፈል ገባሁ። እንጀራ በደንብ ነበር እንጀራ የምናከፋፍለው። ከዛ በኋላ በደንብ እየሰራ laundry ውንም ሰራለሁ፣ እንጀራ ማከፋፍላለሁ። ከዛ በኋላ ደግሞ በረዶ ለሱፐር ማርኬት ለክለቦች ምናምን ማሽን ገዝተን ደግሞ እሱንም ጀመርን። ሶስቱን እየሰራን አሪፍ እየሄድን ነበረ። ከዛ ኮቪድ መጣ። ኮቪድ በመጣ ሰዓት እኛ ጋር የመጣ ጊዜ በጣም ነበር የሚያስደነግጠው ኮቪድ። ዝግትግት ነበር ነገሮች አሉት። ሆቴሎችም ተዘጉ። እንጀራም የሚረከበኝ የለም፣ በረዶ የሚረከበኝ የለም። ደግሞ ቢዝነስ ውስጥ ደግሞ ስትሆኝ እቁብ ይኖራል፣ ብድር ይኖራል ምናምን። ብቻ የዛ ጊዜ እንደምንም ተወጣናት። በረዶም እያለን ምንም እያለን እንደምንም ተወጣናት። ከዛ ያ ጊዜም አለፈ። እንጀራ ቤቱም ያው መቋቋም አልቻልኩም፣ ዘጋሁት። የሰውን አመለካከት ሳየው እንደዚህ ጉልበት አውጥተሽ የምትሰሪው ነገር ወጥ ምናምን ምናምን ብቻ ደስ አይልም፣ negative ነገር ነበረ። ቢሮ ምናምን መሆኑን ነው የሚፈልጉት የነበረው። ያው ቤተሰብም ማተሚያ ቤት ነበር የገባሁት። ከዛ ማተሚያ ቤት 3 ሳምንት ብቻ ነው የሰራሁት። ከ3 ሳምንት በኋላ እንትን ይለኛል፣ ለራሴ ይወቅሰኛል። እዛ ጋር ያቆምኩት laundry ውና ምግብ ቤቱ ማለት ነው። እንዴት ትቼ እመጣለሁ? ከራሴ ጋር አጋጫለሁ። በሶስተኛው ሳምንት አቆምኩትና ተመልሼ ገባሁ ወደ ስራ። የጀመርኩት እዛው የምንኖርበት ቤት ውስጥ ነው የሚታጠ በጣም ግን ትልቅ ፈተና የምለው ኮቪድ ነው። በኮቪድ ጊዜ በጣም ትልቅ ፈተና ነበር ለኛ። ያው በረዶን ቀየ ዞርን ነበር። አሁን ምሳሌ እኛ 5 5 ኪሎ ነበር የምንሸጠው። ግን የዛኔ ደግሞ ሰው ቤቱ ስለሆነ የሚዝናናው ምናምን ምን አደረግን? አንድ አንድ ኪሎ መሸጥ ጀመርን። ማሽን አለ፣ በማሽን እየሰራ አንድ አንድ ኪሎ እንደዛ ሰው ይወስድልኛል። 5 ኪሎ ብዙ ስለሆነ ለቤት ማለት ነው። እሱን አንድ አንድ ኪሎ 3 ኪሎ ምናምን እያደረግን እናስረክባለን። ያው laundry ውም ነበረ በኮቪድ ጊዜ። ሁለቱም በቃ እንደምንም እያባበልን አለፍን።
በየህንፃው እንወስድ ነበረ። ጥሩ ነበረ። ግን በቃ እኔም ነገሮች አልተመቻቹልኝም። እዚህ ጋርም ልጅ ጥዬ ነበር የወጣሁት፣ አልተመቻቸልኝም ፍጹም። ከዛ ከአከራይም ጋር አልተስማማንም። ካፌ እንዲሆን አልፈለገም። እሱንም አቋረጥኩት። መሆኔና የልጆች እናት እንደመሆኔ ብዙ ፈተና አለ። ቤት ውስጥ ሰው ይሄድብሻል፣ ብዙ ነገር አለ። ካፌውም የተዘጋው በዛ በዛ ምክንያት ነው፣ ለእነሱ ሲባል ነው የተዘጋው። ያ ፈተና አለ፣ በጣም አለ፣ በየጊዜው አለ እና አሁን ስለለመድኩት እንደ ፈተና አላየውም። ከዛ ነው ወደ በአምስተኛው በአራተኛው ወር አካባቢ እዚህ ቦታ ገባው ማለት ነው። ያኛው ቢራቢሮ ኮፊ ነበር የሚለው፣ ወደዚህ move አረኩና እዚህ ደግሞ ቢራቢሮ ኪችን ብለን እንጀራ ነገሮችን መሸጥ ጀመርን። ቢራቢሮ ያልኩት ያው ቢራቢሮ ሂደት አላት። መነሻዋ አባጨጓሬ ነው። መሬት ላይ የሚሄድ አባጨጓሬ ነው አይደለ? ከዛ ሂደቱን ስታልፈው ግን ትበራለች። ከመብረርም አልፎ ደግሞ የምታርፈው ንጹህ ነገር ላይ ነው፣ አበባ ላይ ነው የምታርፈው። እኔም የተነሳሁትኝ ከዛች ከቆርቆሮ ቤት ነው ምግብ ቤቱ። ከዛ እያልኩኝ ካፌ ምንም ብዙ ብቻ መውደቅ መነሳቶች አሉት። ያንን ሂደት ለመግለጽ ብዬ ነው ቢራቢሮ ያልኩት። ከእንጀራ ውጭ አገልግላለን፣ ዶሮ ወጣለን፣ ያው deliver የምናደርገው ማለት ነው። እዚህ ግን ለ customer ኣችን ቡና አለ፣ የተለያዩ ባህላዊ ምግቦች አሉን። እሱን እሱን እንሸጣለን። ወስዱት ያው በ social media ያስተዋወቅ ነው መጀመሪያ፣ እሱ ላይ እያዩ ይደውሉልናል። ከዛ በኋላ እኛ መቶም የሚወስድ አለ፣ deliver ም የምናደርግላቸው አሉ። እንደዛ እያደረግን እንሰራለን። ስጀምር ምንም ማለት ሽንኩርት መፍጫ even አልነበረኝም። ነገሮችን ሳሟላ አሁን decor ኡ ምናምን ሲሟላ ገንዘቡ አልቆ ነበር። እቃዎቹ ነበሩ የካፌው። አሁን በረንዳ ላይ የምታያቸው እቃዎች እንዳለ የካፌው ነበሩ። እነዚህን ወንበሮች ብቻ ነው እንትን ያልኩት። የባንኮኒ ሁሉም ነገር የካፌው ነው። አምፖሉ ጭምር የካፌው ነበረ። ያው ሻይ ማሽን ነበረ፣ እሱን ተሸጠና በሱ የቀረኝን ነገር አሟላው ማለት ነው። አሁን ላይ እግዚአብሔር ይመስገን 10 ወራችን ነው። በ10 ወራችን እኔ ያልጠበቅኩት ነገር ነው ማለት በጣም customer በጣም ደስ የሚል ሁኔታ ነው ያለው። ብድርም ከወንድሜም ወስጃለሁ። ከሱ ብዙ ጊዜ ነው እወስዳለሁ፣ መልሳለሁ፣ ወስዳለሁ፣ መልሳለሁ። አሁን ላይ እሱን እሱን ከፋፍያለሁ። ምንም ብድር የለብኝም። እጄ ላይ ባለው ነገር ደግሞ እንዳልኩሽ ልናሰፋ ነው ብዬሻለሁ። ቢያንስ አሁን ይሄን ለማስፋት 600 700 ሺህ ብር በትንሹ ይጠበቅብኛል። ምክንያቱም ሙሉ በሙሉ ጣራ ሁሉ ተነስቶ ነው ወደ ላይ ከፍ ብሎ ወደ ኋላ እንትን የሚለው ማለት ነው። እና ወደ catering ም ለመሄድ እየተንደረደርን ነው። ሼፎች አሉ፣ cashier አለች፣ ቡና አለ፣ አስተናጋጅ አለ።
ስሜ ዳንኤል ያሬድ እባላለሁ። በቢራቢሮ ኪችን በማርቲ ድርጅት ውስጥ ነው የምሰራው። Waiter ነኝ፣ አስተናጋጅ ማለት ነው። ያው delivery እሰራለሁ። በአጠቃላይ ያው ደስ በሚል ነገር ነው፣ ደስ ብሎ ነው የምሰራው ከእሷ ጋር ማለት ነው።
የምሰራው ውስጥ ሼፍ ነው እና ደስተኛ ነኝ በስራዬ፣ ደስተኛ ነኝ። በቃ ውዬ ስሄድም ደስ ይለኛል፣ እዚህ ጋርም ስሰራ ደስ ይለኛል። ያው ቤተሰቦቼ ናቸውና ማርቲ ያው እንደ እህት ማለት ነው።
ያው በዚህ ነው ቤተሰቤን የማስተዳድረው። አንድ ልጅ አለኝ፣ ባለትዳር ነኝ፣ አንድ ልጅ አለኝ። ቤተሰቦቼን የማስተዳድረው በዚህ ነው።
እነሱ ጋር አሁን ያለኝ ግንኙነት በጣም ደስ ይላል። ከከፈትኩ ጀምሮ ማንም ሰው ሄዶ አያውቅም። እንዳለ እንዳሉ ናቸው። ከእነሱ ጋር ያለኝ ነገር የቤተሰባዊነት ነገር ነው ከሁላችንም ጋር ያለ፣ እነሱም እርስ በርሳቸውም እኛም ከኔም ጋር ማለት እንደ ሰራተኛም መጥራት ይከብደኛል እነሱ። ለእነሱም ደግሞ ወደፊት አላውቅም፣ ያው የሚያስቡት ነገር ካለ support ለማድረግ ዝግጁ ነኝ።
ጀምሮ ያላት ለስራ ያላት ተነሳሽነት፣ ለስራ ያላት አቅም፣ ለስራ ያላት ፍላጎት በጣም በጣም ሁሌ ለራሷ እምላታለሁ። በጣም ሁል ጊዜ አድናቂዋ ነኝ።
መክረው ነገር እኔ ምንም ነገር አልፈራም፣ ለመሞከር አልፈራም። ማለት ብከስርም ባገኝም ከመሞከር ወደ ኋላ አልልም። የሆነ ገንዘብ ይዤ በሆነ ነገር ከማጠፋው የሆነ ነገር ላይ ሞክሬው ከሰርኩ ብል ደስ ይለኛል። ስራ ላይ ሞክሬው ማለት ነው። ሲቀጥል ደግሞ ሁሌም ስራ ስጀምር አካባቢ ላይ የሌለውን ነገር አያለሁ። አሁን laundry ም ስጀምር laundry 6 ዓመት ነው የሰራሁት። አካባቢ ላይ የሌለ ነገር ምንድን ነው ብዬ ሳይ laundry የለም እኛ አካባቢ። ለዛም በጣም ጥሩ ተቀባይነት ነበር ያገኘሁት። እና አካባቢ ላይ ምን አለ፣ ለሰዎች ምን ያስፈልጋል በሚል ይሄን even ራሱ ወደ እንጀራ ስራ ራሱ የገባሁት ካፌውን ነበር ለመቀጠል ያሰብነው፣ ግን የሰውን ፍላጎት አይተን ነው። ግዴታ በተማርኩበት መስራት አለብን ብዬ አላምንም። ሁሉም ሰው በተማረበት መስራት አለበት ብዬ አላምንም። ያው ቤተሰቦቻችን ይፈልጋሉ እንድንማር፣ ምን እንዲሉ እንድንመረቅ ምናምን ይፈልጋሉ። ጥሩ ነው መማራችን፣ ብዙ የህይወት ልምድ እናገኝበታለን። ግን ከወጣን በኋላ ግን ግዴታ የተማርኩበትን ልፈልግ ማለት በጣም ከባድ ነው። ጊዜ ያልቃል፣ ላይገኝም ይችላል። በዛ መሀል ብዙ depression ም አለ፣ ብዙ ነገር አለ። እኔ በጓደኞቼም አይቻለሁ ከኔ በፊት በወጡት፣ ከእነሱም ትምህርት በመውሰድ ነው ቀድሜ ሳልመረቅ በፊት ስራውን የጀመርኩት። ለዛ ነው በጣም ሲደበሩ የሰፈር ሰው ጥያቄ ምናምን አይቻለሁ። ከዛ በመነሳት ነው ሳልመረቅ ስራውን የጀመርኩት።
እንደ ሰው ቁጭ ብዬ ስራ ሳገኝ እሰራለሁ የሚል ነገር ሳይኖር ከትንሽ ነገር ተነስታ በጣም እጇ ላይም ብዙ ገንዘብ ኖሮ አይደለም፣ በቃ በተለያየ ነገሮች ብድር እየወሰደች የሚጎደላትን በዛ እያሟላች ምናምን እቁብ እየጣለች እንደዛ እንደዛ እያደረገች ነው እዚህ ጋር ዛሬ ጋር የደረሰችው እና በጣም ታታሪ ልጅ ናት። በጣም።
አሁን እኔም ባለቤቴም አንድ ላይ ነው የምንሰራው። አሁን laundry ውን የለም ሸጠናል። እሱ የምንሰራው በረዶና ይሄንን ነው የምንሰራው። አሁን ባይሆን እሱ ቤት ቁጭ ብሎ ነው እኔ ስራ የመጣሁት። ከሰዓት ደግሞ እሱ ይመጣል፣ እኔ እሄዳለሁ።
በጣም ጎበዝ፣ ሳልናገር የማላልፈው ነገር በብዙ ነገር አጠገቧ ነው። እሷ እዚህ በሆነች ሰዓት ልጅ ይጠብቃል፣ ገበያ ይሄዳል። Even ሰራተኛ ከሌለ ምግብ ይሰራል፣ ቤት ያጸዳል፣ ልጅ ትምህርት ቤት ያደርሳል፣ ሌሎቹን ይንከባከባል። እና በቃ በጣም በጣም ጎበዞች ናቸው። እጅግ በጣም ጎበዞች ልጆች። አራስ ናት። አሁን ገና 2 ወሯ ነው ከወለደች። ወልዳም እንኳን በመሀል እየመጣች ይሄንን ቤት ትቆጣጠራለች፣ ልጆቿን ትንከባከባለች። አስፈላጊ በሆነበት ሰዓት ልጆቿን እዛ ትታ ገብታ እዚህ የምትሰራቸው ብዙ ነገሮች አሉ። የጎደለ ነገር ሲኖር ትሸፍናለች። ሁሉን ነገር እዛ ሆና የዕለት ተዕለት ስራውን ትከታተላለች።
ቤት ውስጥም ሆኖ መስራት ይችላል። አሁን እኔ በተለይ ሁለተኛ ልጅን በወለድኩ ሰዓት ቤት ውስጥ ነበር የምሰራው። Laundry ውን control አደርጋለሁ፣ በረዶም አፍሳለሁ፣ መዝናለሁ፣ ምን እላለሁ። እሱን እሱን አስተካክዬ እጠብቀዋለሁ። ለሱ ይዞ ይሄዳል። እሱ ደግሞ ያከፋፍላል፣ ልብሱን ያደርሳል፣ የሚታጠበውን ያመጣል። እኔ ቤት ውስጥ ያለውን ነገር cover አደርጋለሁ።
የቤት ከተጀመረ 10 ወሩ ነው። 10 ወር ምናምን ነው የሚሆነው። ግን ሲጀመር በጣም ትንሽ ነበረ። ግን አሁን ያላት customer፣ የሰው አክባሪነቷ፣ ለስራ ያላት ተነሳሽነቷ በጣም ብዙ ደንበኞች አላት እና በቃ ጉብዝናዋ ይሄ ነው አልልሽም።
ልክ አሁን እስከ 8 ሰዓት ምናምን ባለው እንጂ ከ8 ሰዓት በኋላ በጣም ወረፋ ነው ቤቱ። ማታ ላይ ምናምን ስትመጪ በጣም ወረፋ ነው ምናምን። አገልግልም እንትን ይሰራሉ። በቃ ደስ ይላል።
የወደፊት እቅዴ እንግዲህ ከእግዚአብሔር ጋር ወደ አሁን next እንዳልኩሽ ወደ catering ለመግባት ነው የማስበው። አሁን ይሄን ካስፋፋሁኝ በኋላ ወደ catering ለመግባትና branch ኦችን ለማድረግ ነው የማስበው። የሰርግ ስራዎችን፣ የሀዘን ስራዎችን፣ የተለያዩ ስራዎችን፣ የድግስ ስራዎችን ማለት ነው።